ወይዘሮ ሜላት እና አቶ መስፍኔ ትልቅ surprise አግኝተዋል ማለት ነው። በጠዋቱ ቁርሳቸውን ለመብላት ሲሉ ያልጠበቁ surprise ማለት ነው። እሱ ምንድን ነው ቁርስ አልደረሰም እንዴ ብለው እርስ በርሳቸው እየተነጋገሩ ሳለ አይ ደርሷል፣ ነግሬያታለሁ፣ ትመጣለች አትመጣም እንደ እየተባባሉ ነበረ። በስተመጨረሻ ግን ድንብላል የቤተሰባቸው ሰራተኛ ማለት ነው የነ ወይዘሮ ሜላት ፌስታሏን ይዛ እንግዲህ አሰናብቱኝ መርቁኝና ወደ ሀገሬ ልግባ ስትል ትናገራለች ማለት ነው። በዚህም የተደናገጠችው ሜላት ምንድን ነው በደህና ነው ምን ተፈጠረ? እስኪ ተረጋግተሽ ንገረኝ ትላታለች። ከዛም ወይዘሮ ሜላት እኔ ግን ማነው ቆይ ሰራተኛ ይውጣልሽ እየረገመኝ ደህና ለመደች ደህና ልጅ አገኘው ብዬ ሳልጠግብ ትላለች። መስፍኔም ተረጋጊ እስኪ ምንድን ነው ብሎ ድንብላል ለማጣራት ይሞክራል ማለት ነው። ድንብላልም እንግዲህ የመጣ የሄደ ሁሉ አንገቴን ሳይበጥሰኝ ወደ አገር የመልሱኝ፣ ዛሬ የጠየኳችሁ ነገር እንድትመርቁኝ ነው፣ ተመራርቀን እንለያይ፣ እናንተ መልካም ሰዎች ናችሁ ስትል በዚህም የተደናገጠችው ወይዘሮ ሜላት ምን ምን እያልሽ ነው የምታወሪው ነገር በፍጹም እየገባኝ አይደለም ትላታለች ማለት ነው። ያው እሷም ያስታወሰችው ምንድን ነው ወይዘሮ ባዩሽ እና ሰላም ስላነቋትኝ ህይወት ስለከበዳት ድጋሜ እዚህ ጋር መስራት አልፈልግም ብላ ውሳኔ ለመወሰን ነበረ ያሰበችው። እሱ ምንድነው ስራ መልቀቅ ነበር ምርጫው የነበረው ማለት ነው። በስተመጨረሻ ግን አቶ መስፍኔ ነው እንዴ ብሎ ስለምን ማነቅ ነው ምንድን ነው ትላለች ማለት ነው። ሜላትም ደንግጣ ከዛም እንግዲህ መስፍኔ አይ በባለፈው እኮ ስለ ፎቶ ምናምን አስታውሽ አይደለ በዛ ምክንያት ሰላም እንትን ስላለቻት ነው እና ሰላም እንደሱ የምታረግ ልጅ አይደለችም። ነገሩን ተረጋግተን እንመካከርበታለን፣ ማንም ጫፍሽን አይነካሽም ይላታል ድንብላልን ማለት ነው መስፍኔ። አይ ይበቃኛለኝ፣ እዚህ በላይ ህይወቴን እፈልገዋለሁ እኮ እያለች ምንድነው መስፍኔ የምታውቀው ነገር አለ ስትለው በቃ ነገሩን ተረጋግተን እናስባለን፣ አሁን ላይ ግን ነይ ቁጭ በይ ብሎ ያረጋጓታል ማለት ነው። ሜላትን በተፈጠረው ነገር እኔ እኮ የዚህ ቤት ጣጣ ማለቂ የለውም ቆይ ምንድን ነው እያለች ሀሳብ ይዟት ነበረ። በይ አሁን ተቀመጭ እና ልለመነሽ እባክሽን ትተሽኛ አትሂጂ፣ ማንም ጫፍሽን አይነካሽም፣ እዚህ ባለ የቤቱ አዛዥ እኔ ነኝ እንጂ ማንም አይደለም ስትል አይ ተይኝ እትዬ ሆዴን አይብሉኝ ትላለች። እባክሽን እየለመንኩሽ ነው ብላ ስትጠይቃት እንግዲህ ኧረ ወይ አባቴ አንተ ደርስልኝ፣ እኔስ እንዴት ብዬ ጨክናለሁ? እናት አለችኝ እኮ በእናት አንጀተው ልቤን እኮ በሉኝ ስትላት ተቀመጭ በቃ ቁርስ እኔ እሰራለሁ ችግር የለውም ትላታለች። አረ ቁርስማ እኔ ሰርቻለሁ ማቅረብ ብቻ ነው አሁን አቀርብላችኋለሁ ስትል ወይዘሮ ሜላትም አይ ከሰራሽማ ማቅረቡ ቀላል ነው፣ ስለዚህ እኔ አቀርባለሁ ዛሬ አብረሽ ማዕድ ትቆርሻለሽ ብሎ ጭራሽ ክብር ሰጥተው አብረው እንዲበሉ ይጋብዟታል ማለት ነው። በዚህ በጣም ነው ደስ ያለኝ ለሰራተኛ ያላቸው ግርማ ሞገስ እና ትህትናቸው። በተለይ መስፍኔ ደግሞ በጣም ይለያል። ሰው አክባሪና ጨዋ ነው፣ ካልነኩት የማይነካ ማለት ነው። በዚህም የተደሳሰተችው እንግዲህ እርግብ እርግብ አልኩኝ ድንብላል እየበል ወይ አቦ አባቴ አለች ተገርማ ማለት ነው። ምን መታደል ነው እናንተ ምን አይነት ሰዎች ናችሁ? ቆይ ኧረ እንደው ይቅር ይበሉኝ ከእናንተ ጋር እኮ ማዕድ መቅረስ ራሱ አሳፈረኝ ትላለች። ተረጋግተች ተቀመጭ ብሎ መስፍኔ እንግዲህ ወደ ማዕዱ ይጋብዛታል ማለት ነው። በስተመጨረሻ እንግዲህ የማያልቀው የባዩሽና የእርግብ ጉድ ማለት ነው። መስፍኔ ከስራ ቦታ ሂዶ እርግብን ያፋጥጣታል ማለት ነው። እሱ ምንድነው እንግዲህ ሰላም ካላት በኋላ አባዬ አንተ እኮ እንደ እህትና እንደ ወንድሞች እየጠላ መሰልከኝ እንዴት ዛሬ መጣ ስትለው ምንድን ነው ምን ችግር አለው የተፈጠረ ነገር አለ እያለ አንዳንድ ነገሮችን ይጠይቃታል። እርግብም ወንድሞቿ እና ሰላምዬ እንደሚጠሏት ተነግረዋለች። አይ እነሱ መስሎች ነው እንጂ ምንም አይሉሽ ምናምን ይላታል። በስተ መጨረሻ ግን ያጣላችሁ ነገር ምንድን ነው? እኔ እኮ በፍጹም አላውቅም ብሎ ሲያጣራተኝ ያው በተፈጠረው በመስቀሉ ነገር ነዋ ትለዋለች። ከዛም መስፍኔ መንገድ ካገኘው ማይልና እስኪ ነገሩን እንቋጨው ከተባለ የልጅነትሽ ፎቶ ካለሽ እስኪ አሳየኝ ይላታል ማለት ነው። እሷም በድንጋጤ እየተርበተበተች የውሸት እንግዲህ መላምንት መልላ መስፍኔን ከስራ ቦታ ጭራሽ እዚህ ከቀጠልክ እታዘብሃለሁ፣ ስለዚህ ስራ ቦታ ለቀህልኝ ወጣ ስትለው እሱም በድንጋጤ እንግዲህ ወጥቶ ሄዷል ማለት ነው። በዚህም ከተደናገጠች በኋላ ባዩሽ ለአክስት ተብዬዋ ነበር የደወለችላትኝ። ባዩሽም እንግዲህ ስትመጣ ለነገር እንደቋመጠችን የተፈጠረውን ነገር ለማወቅ በጣም ጓጉታ ነበረ። አዛም የተፈጠረውን ትነግራታለች። ዛሬ ገና ኮራሽኝ እያለች በፈገግታ ማለት ነው። ግን እርግብ መጨረሻ ላይ ተጸጽታለሽ ማለት ነው። ምክንያቱም ለምንድን ነው አክስቴ በዚህ ልክ እንትን የምትላቸው? እኔ ለጥቅም ነው እንጂ የምትፈልገኝ እኮ ለሌላ ነገር አይደለም ብላ የባለፈው የትውስታዋን እያስታወሰች ነበረ። ትውስታዋም እንግዲህ ከብዙ በጥቂቱ ማለት ነው ትምህርት ቤት እየተማረች እንደነበር እና የግል ስራ እየሰራች እንደምትማር ራሷን ችላ ነበረ። በስተመጨረሻ ግን ባዩሽ አላስችልም፣ 2 ወር ተቀመጥ፣ ስለዚህ ባላንቺ መያዝ አልችልም፣ ወልደው ቤተሰቦች የጣሉችሽን እኔ ምን እዳለብኝ አልችልም እያለቻት እኔ እኮ የምፈልገው ማደሪያ ብቻ እንጂ ምንም ነገር አልፈልግም፣ ቀን ተምሬ ማታ ሰራለሁ እያለቻት ነበረ። ቢሆንም ግን በዚህ ሰዓት ተስማማ ስትቀር ባዩሽ እንግዲህ ከአዲስ አበባ ወደ ባህር ዳር ትኬት ቆርጣላት እንደላከቻት ታስታውሳለች ማለት ነው። ይህንን ትዝ ሲላት ሰዎች እኮ በጣም እያመኑ ነው፣ በጣም መልካም ሰዎች ናቸው። ስለዚህ ነገሩን ሁሉ ጣል እርግፍ አድርጌ ለምን አልሄድም ብላ ለውሳኔ እያሰበች ባለበት ሰዓት እንግዲህ እንደገና አክስቷ ትዝ ስትላት ለነገሩ አክስቴ ካለሁበት መታ እንኳን ዝልዝላ ትበላኛለች እያለች እያሰበች ነበር እርግብ። ታዲያ በዚህ መሀል እንግዲህ ወይዘሮ ሜላት ምን ነው ሀሴትዬ አመመሽ እንዴ? እራት በልተን እኮ ትመጫለሽ፣ ልብስ ቀይሬ ቤት ስጠብቅሽ አልመጣሽም፣ ደህና አይደለሽም ወይ ትላታለች። በዚህ ሰዓት ነበር የሜላት ትክክለኛ ውሳኔ ያልወሰነችበትን የምናየው ማለት ነው። ከዛም ሀሴትም አይ እኔ እኮ እህትና ወንድሜ ስለጠሉኝ እና ፊታቸውን ሳያቸው ደስተኛ ስላልሆኑ በመሀል ጣልቃ መግባት አልፈለኩም ላለመረበሽ ነው ትላታለች ማለት ነው። ለምን ነው ሀሴትዬ እንደዚህ ብለሽ የምታስቢ ስትላትኝ አዎ በቃ ምንም ደስ የሚል ፊት እያየሁባቸው አይደለም ለዛ ነው። ስለዚህ መጥቼ መተኛት የፈለኩት ትላታለች። በስተመጨረሻም ለምን እዚህ ቤት ወጥቼ ግን ተከራይቼ ልኖር ብዬሽ የለ ከለመዱ በኋላ ቀስ በቀስ እንላመዳለን ስትል ሜላትም በፍጹም መውጣት እንደሌለባት ትነግራታለች። አለያ ደግሞ ሻትውጭ ካልሽኝ ቤት አለ ብለሽ አይደል እንዴ አንደኛው ቤት እሺ ባይሆን ልግባ ስትላተኝ ባይሆን ይሄ ነገር ይሻላል፣ ነገሩን ግን ቆይ ስሙን እኮ ለማዞር እያሰብኩ ነው እና ትንሽ ጠብቂ ምናምን ብላት ትወጣለች። ተስማምተው ማለት ነው። በዚህም ደስ ብሏት እንግዲህ ባለቤት እንደምትሆንና ስታስበው ደግሞ ደስ እንዳላተኝ ታስባለች ማለት ነው። እርግብዬ ማለት ነው። እርግብ ሆዬ ከዛ ለጥ ብላ ትተኛለች አገር አማን ብላ ማለት ነው። በስተመጨረሻ እንግዲህ ድንብላልዬ የአገሯን ዘፈን እያንጎራጉረች እያዜመች ኩሽና ስራዋን ትሰራለች። ታዲያ በዚህም ሀና ደቅ ትላለች ማለት ነው። ሀና መታ እየሰማቻት ነበር። አረ ባለ ድምፃዊቷ ትላታለች ማለት ነው። ውይ መተሻል እንዴ ምናምን ብለው ሰላምታቸውን ከተቀያየሩ በኋላ ቤት ማንም እንደሌለ ስትጠይቃት ማንም የለም ትላታለች። በቃ ልውጣ ብላ ወደ ተሰነባብተው ወደ ውጭ ልትወጣ ስትል በር ላይ አቶ መስፍኔን ታገኘዋለች ማለት ነው ሀና። በስተመጨረሻም እንግዲህ አቶ መስፍኔ ላገኝሽ ስል ነው የመጣሽው የጻድቃን ቀጠሮ፣ እስኪ ተቀመጭና እንነጋገር ይላታለኝ። ምን ነው ጋሼ ምን ፈለጉኝ ስትለው አዎ ፈልጌሽ እንዲያውም እኮ ልደውልልሽ እያልኩ ነበረ ይላታል ማለት ነው። እሺ ምንድን ነው ብላ ስትጠይቀው የልጅነት ፎቶ ካላት ከስልኳ ይጠይቃታል ማለት ነው። ሀናም የልጅነት ፎቶ ምን ያደርግልሃል እያለች ብትጠይቀውም ይሄ በእኔና በአንቺ መካከል የሚቀር ነው፣ ወይዘሮ ሜላት ግን በፍጹም እንድሰማ አልፈልግም ብሎ ያስጠነቅቃታል። እሷም እሺ ብላ በዚህ ተስማምታ ስልኳን ትሰጠዋለች። ነገር ግን የድሮ ስልኬ ወደ አዲስ አበባ ስመጣ ስልኬ እንደተሰረቀ እና ይሄ አዲስ ነው፣ ስለዚህ እዚህ አዲስ አበባ ከመጣው ደግሞ ቁጭ ብዬ አላቅም ስራ ላይ ስለሆነ ፎቶ እንኳን የለኝም ብላ ትመልስለታለች ማለት ነው። ከዛ ስልኩን እውነትም እንዳልሽው ምንም አይነት ፎቶ የለሽም ብሎ መልሶ ይመልስላታል ማለት ነው። አዎ ጋሼ ነግሬ ነበር እኮ ትለዋለች። ታዲያ አንድ ነገር ግን ያያል መሰላችሁም ድንግጥ ያለ ስሜት አይቼበታለሁ እኔ በበኩሌ ማለት ነው። በተረፈ ደግሞ ዝግ ወደ ሆነው ስብሰባ ስናመራላችሁ እንግዲህ አቶ ዘሪሁን ጥያቄዎቹ በደንብ እየሄዱለት እንደሆነና ምርጥ ደረጃ የሚባለው ቦታ ላይ ደርሰዋል ማለት ነው።
እሱ ምንድነው? ተምቹም አሲርም እንዲሁም አባባ ኖላዊ እያንዳንዳቸው የሆነ መረጃ ይዘው እየተገናኙ ሀሳባቸውን አንድ ላይ ጨምቀው ለማውራት ነው ማለት ነው። አሁን focus እያደረጉ ያሉት እንግዲህ እርግብ ላይና ከባዩሽ ላይ ነው ማለት ነው። እርግብም እንግዲህ ተምቹ ሂዶ ሲታወቃተኝ አክስቷ እየጮኸችባት እንደነበረና የአባቷ ታናሽ እህት እንደሆነችም ዛጥ ብሎ ነግራታለች ማለት ነው። በዚህም የደነገጠው ምን ብሎ ሲጭ ምነው ታውቃታለህ እንዴ ስትለው ኧረ እኔ ገና ስትወጣ ነው ያየኋት ብሎ ሀሳቡን ይቀይስባታል። ይህ ነው ድራማው ማለት ነው። የኖላዊ ድራማ በክፍል 70 ያለንበት ይህን ይመስላለኝ። ውድ ተመልካቾቼ subscribe፣ like እያደረጋችሁ ቤተሰብ ሁኑ። አዳዲሶች እንኳን ደህና መጣችሁ። አመሰግናለሁ ቤቴን ስለቃኛችሁ። Like እና share እያደረጋችሁ እንዲሁም comment በማድረግ እንተጋገዝ፣ እንደማመር ማለት ነው። ያው የድራማ ፍትፈታ እንግዲህ በጣም ደስ እያለን እያሳሳቀን በትርፍ ስራችን የምንሰራው ስራ ስለሆነ እንበረታታ ማለት እወዳለሁ። ማሮች ምርጥ የሀገሬ ልጆች ማለት ነው። በስተመጨረሻ ሀና እንግዲህ ስለ ወይዘሮ ባዩሽ ክፋትና ጥል ለሜላ ለኖላዊ ነግረው ነበረ። አባባ ኖላዊም እንደ መረጃ ብሎ እንግዲህ ለዘሪሁን ሲነግረው በሳቅ ነበር የገደለ ማለት ነው። ሀናም አባቷን በጣም ስለምትወደው አባባ ኖላዊን መለየት ስለማትፈልግ ነገሩን ዝም ብላ ችላ ብላ ትተዋለች። ነገር ግን አቶ መስፍኔ አሁን ላይም ያው እንዳጠናከረ ይገኛልኝ። ድንብላልንም ጎትቶ ይዞ ድንገት ከስራ በጊዜ በመመለስ ድንብላልም ሳታስበው ነበር የተፈጠረው ነገሩ። ሲያጣራት ያው እንግዲህ እዛ ቤት ማን እንደነበረች ባዩሽ ወደ class ስትሄድ እንደነበረ ልትናገር ስትል ድንገት እርግብ መታና ወሬያቸው የተቋረጠው ማለት ነው። በዚህ እንግዲህ ጥርጣሬ ያደረበት መስፍኔ ማለት ነው focus አድርጎ ስራውን ይሰራል ብዬ አምናለሁኝ። እንዲሁም አቶ ኖላዊ ስራ ስለሌለው ሀናም ተማሪ ስለሆነች ሁለታችንም ስራ ተቀመጥን እያለን በጭንቀት ላይ ሆኖ አቶ ዘሪሁን እና ይዘው ይህም ነገር ያልፋል ይስተካከላል እያለ ሲያጽናናው ነበረ። እንዲሁም ተምቾ ራሱ ሲሰማ ማለት ነው ጀሮ ማለት ነው ይቅርታ እኛ እያለን በእርሰው በፍጹም አይጨነቁ እኛ እንሰራለን እኮ ምን ስራችን እያለ እያጽናናው ነበረ። ለአባባ ኖላዊ መልካም ስራ እያልኩ እየተመኛው ማለት ነው። የዛሬው ቪዲዮ በዚህ ላይ ያልቃል። እናንተ ግን ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። እንዲሁም በተመልሼ በሌላ ቪዲዮ እመጣለሁ ማለት ነው። ሁሌም የምንለቃቸው ቪዲዮዎች እንዲደርሷችሁ በደወል ምልክቱ subscribe፣ like በማድረግ እያጠቆራችሁ ቤተሰብ ሁኑ ማለት ነው። ምርጥ የሀገሬ ልጆች ሰላማችሁ ብዝት ይበልልኝ። ከምናየው ከምንሰማው መድኃኒዓለም ይጠብቀን። ዛሬ እንግዲህ በጣም የሚያሳዝን ነገር በየመን በረሃ ላይ እንግዲህ ብዙ ወገኖቻችን አልቀዋል። እውነት እውነት ለሶስተኛ ጊዜ ነው በዚህ አመት በባህር እንግዲህ የአሳ እራት ነው የቀሩት ወገኖቻችንን ነፍሳቸውን ይማርልን። እረ ስደት በቃ ይበለን መድኃኒዓለም እውነት ይህንን እያዩ ድጋሜ ለሚጓዙ ሰዎች እውነት ምሕረቱን ይላክልን፣ ልቦና ይስጠን፣ ከክፉ ነገር እሱ ይጠብቀን፣ ወጥቶ ከመቅረትም ይጠብቀን እና እንደዚህ እያልኩ እንግዲህ ሁላችሁም መድኃኒዓለም ይጠብቃችሁ። እውነት ስደት ላይ ያለ ሰው በጣም ከባድ ነው። ይህን ደግሞ ስደትን እያሰብን ስንወጣ ደግሞ ሌላ ጣጣ ይዞብን ይመጣል እና ተረጋግተን ፈቃድ እግዚአብሔርን ጠይቀን እንደው ከስደት እንኳን ብንወጣ ማለት ነው በጸሎት እንወጣ ብዬ አምናለሁ። ቀናችሁ፣ ምሽታችሁ፣ ጠዋታችሁ፣ ስራችሁ የተባረከ ይሆንላችሁ።